ነደን ነበረ እኮ ጎበዝ፣ ነደን ነበር። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ማለት ነው አሁን እኔ voice የማደርገው ይሄንን ጠዋት ከእንቅልፌ ተነስቼ ነው። ነገር ግን የሰራሁት 8 ሰዓት ወይም 7 ሰዓት ነው። እርግጠኛ አይደለሁም፣ ማለት ሰዓቱን አላየሁትም፣ ግን ሌሊት ነው። ተኛሁኝና አማረኝ። ከዛን ተነሳው፣ ይኸውልኝ ጨለማውን ማለት ነው። አምሮት እንግዲህ የሴት ልጅ አምሮት እኔ እንጃ ልነግራችሁ አልችልም። ግን ሰው ቢኖረን ኖሮ፣ የሚችል ሰው ቢኖረን ኖሮ ምናምን ነገር እንደዚህ እርጉዝ ሆነን በሌሊት ተነስተን ምግብ አናበስልም ነበረ። ቤት ውስጥ እኮ ምግብ አለ፣ ግን እኔ ያማረኝ የአረቦች ምግብ ነው። አጋጣሚ ሆኖ ደግሞ እቃውን ማለት እቃውን የምሰራበትም ማለት ነው አስቤዛ ከአዲስ አበባ ይዤ መጥቼ ነበርና ከዛንላችሁ ቀጥታ ወደ ስራው ነው የገባሁትኝ ማለት ነው። ሌሊት ተነሳሁኝ። በቃ እርግዝና ነው ይሄ፣ ምንም ነገር ማድረግ አትችሉም። አንዳንድ ሰዎች ምናምን አትረዱም አይደለ ሰውን። በነገራችሁ ላይ ሌሊት 9 ሰዓት ተኩል ምናምን ያስርበኛል፣ እነሳለሁ፣ ምግብ አስቀምጣለሁ፣ እነሳለሁ፣ ምግብ እፈልጋለሁ ምናምን። ቲጂ ጋር ራሱ እያለሁኝ ምናምን በጣም እነሱ በተኙበት እየገባሁኝ ኩሽና ምግብ እየወሰድኩኝ እበላ ነበር። እና ይሄ የእርግዝናው ባህሪ ነው። እና አሁን የምሰራው ማለት ነው ያማረኝ እኔ ምሰጋ ነው። እዚች ጋር ብድጃን ወይም ደግሞ ዝኩኒ ነው የሚባለው አይደለ በኛ፣ እሱን ምናምን የከታተፍነውን መጥበስ ጀመርኩኝ ማለት ነው። እንግዲህ የምሰጋ ማባያ መሆን ያለበት ያው ሆብዝ ነው አይደለ? ሆብዝ ደግሞ እኛ ሀገር የለምና ራሴ በምችለው በአቅሜ ሊጡን ያቦካሁት ትንሽ ዘይት አድርጌ፣ ጨው አድርጌ፣ በውሃ አድርጌ፣ ፉርኖ ዱቄት ቦካ ቦካ አድርጌ አስቀምጨዋለሁኝ ማለት ነው። እና ዝኩኒያችን እንደዚህ እየደረሰች ነው። እኔም ጥፍጥናውን ያው የሚመር ዝኩኒ አለ፣ የማይመር አለ እና እሱን ቀመስ አደረግኩት። ይሄኛው አሪፍ ነው ማለት ነው ውዶች። እና ከዛ ንላችሁ እንደዚህ ማውጣት ሲጀመርኩኝ አብራችሁን ሆኖ የትም እንዳትሄዱ። View ን እንዴት አያችሁት? ግቢያችን ውስጥ ነው ደግሞ አረንጓዴ ነገር እያየሁኝ ነው ያማረኝና አረንጓዴ ነገር ውስጥ ነው የምፈልገው ምናምን ብዬ ባለፈው የተከልኩት ሳር ያው እንደምትመለከቱት እንደዚህ ፏፈሽ ብሎ አድጎ ምናምን ብቻ ደስ ይላል ግቢው ራሱና አብራችሁን ሆኖ ቤተሰብ።
እንዲህ አልነበረም መጀመሪያ፣ እንዲህ አልነበረም መጀመሪያ። ከዳርዳሩ።
እና ውዶችዬ የእማማ ጨቤ እርግዝና ሁላችሁንም surprise ነው ያደረገው። እኔ ግን ከመጀመሪያው ጀምሬ ነግሬያችሁ ነበረና በዚህ አጋጣሚ ደግሞ ይሄንን እየሰራን እስኪ ስለሱ አንዳንድ ነገር እናውራ ማለት ነው ውዶችዬ።
እና ቤተሰብ እንደዚህ ሞቅ ደመቅ እያለን እያሸበረቅን በማታ ግቢያችን ውስጥ እንደዚህ እንገኛለን ማለት ነው ውዶችዬ። እንግዲህ በከሰልም የአረብ ሀገር ምግብ መስራት ይቻላል ማለት ነው። እንደዚህ በአሪፍ ሁኔታ እዩት።
በከሰል ነው እንግዲህ የምሰራው ማለት ነው።
ባሏ ማን ነው? ባሏ ማን ነው ለምትሉ ባሌ ደንደን ልንገራችሁ ማን እንደሆነ። ደንደን እናንተ ተቃጥለን ነበር አትሉም? እሳቱ ምናምን ፈነጠረብን። ወይኔ ጉዴ! ሰው እንዴት በእርግዝና ይዋሻል? አረገዝኩኝ ብሎ እንዴት ይዋሻል? እርግዝና እኮ የሚደበቅ ነገር አይደለም። ማለቴ በራሱ ጊዜ እንኳን እኔ ባልናገር ገፍቶ ይወጣ ነበረ። እኔ ግን ሆዴ ቲማቲም ስለሆነ እናንተንም እንደ ቤተሰብ ስለማያችሁ ነበረ የነገርኳችሁ ማለት ነው። ግን ደግሞ ውሸት ነው፣ ድራማ ነው። አሁን አረገዝኩኝ ትልና በኋላ ደግሞ ወረደ ብላ ትመጣለች። ብዙ comment ማለት ነው። በጣም የሚያስደነግጥ comment ተሰጥቶኛል፣ እውነት ለመናገር ማለት ነው። በጣም የሚያስደነግጥ ግን ለምንጽፈው ነገር፣ ለምንናገረው ነገር፣ ሰው ላይ ጣትን ለምንቀስረው ነገር መጠንቀቅ በጣም አለብን ባይ ነኝ ውዶቼ። የተሳሳትኩ?
ደግሞ እዚች ጋ የአበባ ጎመን አለ። የአበባ ጎመን ከዛን እዚች ጋ ቲማቲሙን ፈጨን፣ ሽንኩርት ላጥን፣ ነጭ ሽንኩርት ላጥን። ቤድጃንዬ baby ወጥታችን ትመስላለች። የማታ vlog ኣችን ደግሞ የሌሊት ማለት ነው እናሳያችኋለን። ሙሉውኑ አብራችሁን ሁኑ። እንግዲህ እዚች ጋር የአበባ ጎመን አድርገናቸው ተቀጣል ማንጎ ደግሞ ሲበቃ የማዕጁን ጠማቅ ቦታ ማለት ነው። ያው ያቀላል። ከዛ እንዲናማስለዋለን። ከዛን እላችሁ ትንሽዬ ትንሽ ከዛ ስጋ ውዶች እና ውዶቼ ስጋውን አደረገ ማለት ነው። አሪፍ ጊዜ እንደዚህ እናሳልፋለን። ከዛንላችሁ አናቱ ላይ ጨው እናደርጋለን። አናቱ ላይ ጨው። እሺ Wow! ትንሽ እንጠብቀዋለን። ቤድጃንን አደረግን እንደዚህ ትንሽ ቤድጃን አደረግን እንደምታዩት። ከዛ እቺ አሁን የማማ ጨቤ ኢትዮጵያ ላይ የምትሰራ ምሰጋ ናት ማለት ነው ውዶችዬ። ነጭ ሽንኩርት እናደርግበታለን እንደዚህ። ወላሂ በጣም የሚጣፍጠው already ይሄ ደርሷል ማለት ነው። እንደዚህ ደግሞ ምጣዳችንን እናደርጋለን። እንደዚህ የምንሰራው ቅድም ያቦካነው የምሰጋ ማባያ እንሰራለን ማለት ነው።
ውሃ አስነኪ እጅሽን።
ገለብጠው
አይ ግራ። ጋለ እኮ እሳት ሆነ እያልኩ። ኧረ በቃ አይ። አይ ድፍረትሽ ግን ወላሂ ድፍረትሽ፣ ዘይት ላይ ውሃ ጨምረሽ። ስታምር ከለሩ።
ቢስሚላ ቤተሰብ፣ የሰራሁት ምግብ ደርሷል ማለት ነው። ቂጣችን ትመስላለች። ከዛም አሁን እንደዚህ አድርገን እንቀምሳለን ማለት ነው። መጀመሪያ እናንተ
ምርጥ።
በጣም
ድመቷ መጣች።
እንዴት እንደሚጣፍጥ ሳልነግራችሁ ደግሞ ቤት ነው የገዛሁት፣ አዲስ አበባ ነው። እዚህ እናንተ የለም።
ማቲ፣ በመጀመሪያ ሰላም በያቸው። አላችሁልን? አሁን ከምሽቱ ስንት ሰዓት ነው? ወላሂ እንደዛ ነው። እውነቱ አለ ይኸውት መሽቶ ማለት ነው። እና ቅመሽና ንገሪኝ ቶሎ በይ። ብስሚላ። ሳትዋሺ ነው ታደሽ ቤቢ። የጋገርኩት አምባሻ ወላሂ በጣም ነው የሚጣፍጠው። እሺ ብልት ብልት አድርጊ።
ሌላውም ደግሞ እዛ ጋር እየሰራ ነው።
ምርጥ እንጂ ድምፁ ስትውጪ።
በቃ እንደዚህ እየሰራችሁ ብሉ በየቤታችሁ ውዶቼ።
ይኸውልኝ እዚህ ጋር ደግሞ ሌላው እማቲ ነድድ ነድድ